አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። እስራኤል ለአስርተ ዓመታት ያደነችውና ለአስርተ ዓመታት ያላገኘችው የሐማሱ ወታደራዊ ክንፍ አልቋስም አዛዥ መሐመድ ዴይፍ አሁን በመጨረሻ ተገኘ ይሆን? የእስራኤል የዕብራይስጥ ቋንቋ የዜና ምንጮች ስማቸው ያልተገለጹ ባለሥልጣኖችን እየጠቀሱ ሳይገኝ ሳይገደል አልቀረም እያሉ ናቸው። የእስራኤል መከላከያ ኃይል IDF ከ October 7 ወይም የመስከረም 26 የሐማስ ቀሳፊ ጥቃት ጋር በተያያዘ እነሱን ለጠቆመ ወሮታ ከፍላለሁ ብሎ በዋነኛነት ኢላማ ካደረጋቸው አራት የሐማስ ወታደራዊ አዛዦች መካከል ሁለቱ መሐመድ ዴይፍና የካን ዩኒስ ብርጌድ አዛዡ ራፋ ሳላሜህን አንድ ጥብቅ ባለአጥር ግቢ ውስጥ መኖራቸውን ደርሼበት በአየር ደብድቤዋለሁ ሲል አስታውቆ ነበረ። እንደ IDF መግለጫ እነ ዴይፍ ጥቃቱ የተፈጸመባቸው ደቡባዊ ጋዛ በካን ዩኒስና በአልማዋስ ቀዬዎች መካከል በሚገኝ ከፍታው ዝቅ ያለ ሕንፃ ውስጥ ነበሩ። ቦታውም በአጥር የተለየና በጠባቂዎቻቸው የተከበበ ነበር ብሏል። IDF እንደገለጸው ሕንፃው ከ200 እስከ 1000 ኪሎ ግራም ሊደርሱ በሚችሉ ግዙፍ ቦምቦች ነው የተመታው። ባለን መረጃ ከነ ዴይፍ ጋር አንድም ታጋች እስራኤላዊ አልነበረም ብሏል። ሐማስ በጥቃቱ ከ90 በላይ ሰዎች መገደላቸውንና 300 መቁሰላቸውን ይናገራል። አንድ ከፍተኛ የሐማስ ባለሥልጣን ዴይፍ የቦምቡ ኢላማ ሆኗል የሚለውን የእስራኤል መግለጫ አስተባብለዋል። እስራኤል እንዲህ ማለቷ ትርጉም የለሽና አስፈሪውን ፍጅት ምክንያታዊ ለማድረግ የታለመ ነው ይላሉ ባለሥልጣኑ። አቡ ዙኻሪ ይባላሉ ለሮይተርስ ሲናገሩ። ሲቀጥሉም ሁሉም ሰማዕታት ሰላማዊ ሰዎች ናቸው። የሆነው ነገር በአሜሪካ ድጋፍና በዓለም ዝምታ የተደገፈው የዘር ማጥፋት ጦርነትን በእጅጉ ያጦዘ ነው ብለዋል። አያይዘውም ይህ ድብደባ እስራኤል የተኩስ አቁም ስምምነት ለመድረስ ፍላጎት እንደሌላት የሚያሳይ ነው ሲሉ አክለዋል። እነ ዴይፍ ሳይገደሉ አልቀረም የተባለው አልመዋሲ ቀዬም እስራኤል የሰብአዊ ዞን ብላ የሰየመችው ነበረ። IDF እንደሚከራከረው የተፈናቀሉ ፍልስጤማውያን የሚኖሩት ወይም የሚገኙት ድንኳን ውስጥ እንጂ ሕንፃ ውስጥ አልነበረም። ሕንፃው በሰላማዊ ሰዎች ከባቢ ውስጥ በአጥር ተለይቶ የሚገኝ የሐማሶች ቅጥር ግቢ ነው ብሏል። ቦምቦቹ እነ ዴይፍና ሳሌሜ ላይ ብቻ አይደለም የወደቁት ወይም የተነጣጠሩት ይላል። የግል ጠባቂዎቻቸውን ጨምሮ በደርዘኖች የሚቆጠሩ የሐማስ ተዋጊዎችም ላይ ነው ብሏል። እነሱም እዛ ነበሩ ብሏል መግለጫው። ይሁንና ከጋዛ የሚወጡ ፎቶግራፎች የሕፃናትና የአዛውንት አስከሬኖችንም ያሳያሉ። የ58 ዓመቱ የሐማስ ወታደራዊ ክንፍ አልቋሲም አዛዥ ሙሐመድ ዴይፍ እንደ አውሮፓውያን አቆጣጠር በ1996 በወቅቱ በእስራኤልና በፍልስጤማውያን መካከል ይካሄድ የነበረውን የሰላም ሂደት ለማክሸፍ ሐማስ ኢየሩሳሌምና ቴልአቪቭ ውስጥ ባካሄዳቸው አራት የአጥፍቶ ጠፊ ጥቃቶች 65 እስራኤላውያን የተፈጁባቸውን ቦምቦች እየሠራ ነበረ። ከዛን ጊዜ ጀምሮ ባላቋረጠ የእስራኤል ክትትልና አደን ውስጥ የወደቀው መሐመድ ዴይፍ እስራኤል ወጥመድ ውስጥ ላለመገኘት ከቤት ቤት እየቀያየረም በተንከራታችነት በመኖሩ ነው እውነተኛ ስሙ ቀርቶ ዴይፍ የተባለው። ምክንያቱም ዴይፍ ማለት በአረብኛ ቋንቋ እንግዳ ማለት ነው። የተለያዩ ቤቶች እየቀያየረ በእንግድነት እያደረ ሕይወቱን ስለገፋ። እውነተኛ ስሙ ግን መሐመድ ዲያብ ኢብራሂም አልመስሪ ነው። ዴይፍ በዚህ ሁኔታ እስራኤልን ለአስርት ዓመታት አልገኛት ብሎ ሕይወቱን ያቆየና ከአይሁዳውያን ፍጅት ወይም ሆሎኮስት ወዲህ በአንድ ጀንበር በመቶዎች የሚቆጠሩ እስራኤላውያን የተፈጁበትን የኦክቶበር 7 መስከረም 26 ጥቃት ማቀድና ማስፈጸም ቢችልም በ2014 የእስራኤል ጥቃት እሱ ላይ የተነጣጠረ ባለቤቱን፣ የ7 ወር ሕፃን ወንድ ልጁንና የ3 ዓመት ዕድሜ ያላት ሴት ልጁን መግደሉ አይዘነጋም። የዕብራይስጥ የዜና ምንጮች የሚሉት በይፋ ከተረጋገጠ እስራኤል የገንዘብ ወሮታ መድባና ምስላቸውን በትና በይፋ ካደነቻቸው አራት የኦክቶበር 7 ጥቃት መሪዎችና አዝማቾች መካከል ሁለቱ መሐመድ ዴይፍና ራፋ ሳላሜህ ተገደሉ ማለት ይሆናል። የሚቀሩት ወንድማማቾቹ የሐማስ መሪ ያህያ ሲንዋርና ወንድሙ መሐመድ ሲንዋር ብቻ ናቸው። አይዴፍ እንደሚለው ሐማስ የዴይፍን መገደል ሆን ብሎ ለተወሰኑ ጊዜያት ሊክድ ወይም ሊደብቅ ይችላል። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።